ሰላም ሰላም፣ እንዴት አደራችሁ ቤተሰብ? ዛሬ ደግሞ በቼልሲ ቀጣይ አመት ምን ሊመስል ይችላል፣ ዝውውሮቹ እንዴት ናቸው የሚለውን የራሳችንን ግምት የምናስቀምጥ ይሆናል። እዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጠይቃለሁ። አብራችሁን ቆዩ። የዓለም ክለቦች በፊፋ አዘጋጅነት ለመጀመሪያ ጊዜ በተዘጋጀው የዓለም ክለቦች ዋንጫ ሻምፒዮን የሆነው በአሁኑ ሰዓት ቁንጮ የዓለማችን ምርጥ ቡድን ቼልሲ የተጫዋቾች ዝውውር ላይ በንቃት ተሳትፎ ይሄ pre-season፣ አብዛኛው ክለቦች pre-season ላይ ባሉበት ወቅት ከተጫዋቾቹን ሰብስበው የዓለም ክለቦች ዋንጫ ላይ ሲሳተፍ ነበር። መሳተፍ ብቻ ሳይሆን ሻምፒዮን መሆኑ ይታወቃል። የዓለም ምርጥ ቡድን ከተባለ አንድ ሳምንት ተቆጥሯል። አሁን ላይ በእርግጥ ከፕሪሚየር ሊጉ ቀጥታ ወደ ዓለም ክለቦች ዋንጫ ለመግባት ዝግጅት ላይ ነበሩ። ከዛ ለአንድ ወር የቆየው ውድድር ላይ ተሳትፈዋል። አሁን ደግሞ የእረፍት ጊዜ ላይ ናቸው ያሉት ተጫዋቾች። የእረፍት ጊዜያቸው የ3 ሳምንት የእረፍት ጊዜ ተሰጥቷቸው ሁሉም ወደሚያርፉበት ወደ የቤተሰቦቻቸው ተበታትነዋል። ስለዚህ ቀጣይ ዓመት ቼልሲ ምን ሊመስል ይችላል? ዝውውሮቹ እንዴት ናቸው? ማን ማን የመጡ ተጫዋቾች ምን ሊጠቅሙት ይችላሉ? ቀጣይስ ዘንድሮ top four ውስጥ ሆኖ ማጠናቀቁ ቻምፒየንስ ሊግ ተሳታፊ እንዲሆን አድርጎታል። ከዛ ቀጥሎ ደግሞ የፕሪሚየር ሊጉን ዋንጫም ለመፎካከር ራሱን በደንብ እያዘጋጀ ነው ያለው። አዳዲስ ፈራሚዎቹ እነ ዴላፕ፣ ኡሱጎ፣ ስታቪዮ፣ ጊተንስ፣ ጃኦ ፔድሮ፣ ፓኤዝ፣ ፔንደርስ፣ ሳር፣ ቤስት እነዚህ ተጫዋቾች ቀድመው ፈርመው በዛው በክለባቸው ውሰት የተሰጡትን ጨምሮ ማለት ነው። አሁን ቀጥታ መጥተው ከክለቡ ጋር ተቀላቅለዋል። እነ ስቲቫ ዊሊያምስ በተለይ እነ ጊተንስ ልክ ከእረፍት መልስ ክለቡ ወደ ዝግጅት ሲመጣ የ2 ሳምንት የዝግጅት ጊዜ ይኖረዋል። በዛ ስብስብ ውስጥ የሚካተቱ ናቸው። ያው የእነሱ መምጣትን ተከትሎ ክለቡን የሚለቁ ተጫዋቾች እንዳሉ ይታወቃል። የለቀቁ ተጫዋቾችም አሉ። የነ ማዱኬ ክለቡን መልቀቅ የመስመር አጥቂዎቹ ከመፈረም ጋር የተያያዘም ነው። ከዛ አንጻር ቀጣይ ቼልሲ ምን አይነት ቡድን ሊሆን ይችላል? አምና የመጀመሪያውን season በተለይ ይሄ ግማሽ season ኑን ይሄ ወጥ በሆነ ብቃት፣ ክፍተቶች ቢኖሩበትም እንኳን ወጥ በሆነ ብቃት ጨዋታዎችን በተደጋጋሚ በማሸነፍ ሁለተኛ ደረጃ ላይ ሁሉ ሆኖ እንደነበረ እናስታውሳለን። ከሊቨርፑል በመቀጠል ከግማሽ season በኋላ ነው ቼልሲ በጣም ሲቸገር የነበረውና ብዙ ጨዋታዎችን ሽንፈትን የሚያስተናገደው። ከዛ በኋላ በመጨረሻም የቻምፒየንስ ሊግ ቦታን አግኝቶ ለማጠናቀቅ ብዙ fight ያደረገው ሁለተኛው season ላይ የጣላቸው በጣም የሚያስቆጩ ነጥቦች፣ በጣም የወረደ ብቃት፣ በተለይ በተለይ ከግማሽ season ወደዚህ አብዛኛው ምርጥ የሚባሉ ተጫዋቾች ብቃታቸው ወርዶ ነበር። ጎል ለማስቆጠር ተቸግረው ነበር። እንደነ ኮል ፓልመር፣ እንደነ ኤንዞ፣ ግብ ጠባቂ ላይ የነበረው ትልቅ ትልቅ ስህተቶች፣ የተከላካዮች ያለመረጋጋት፣ እነሱ የሚፈጥሯቸው ስህተቶች፣ በቃ እነዚህ ሁሉ ችግሮች ተዳምረው ቼልሲን በጣም አስከፊ የሚባል ግማሽ season እንዲያሳልፍ አድርጎት ነበር። በመጨረሻ ግን ይሄ በደንብ ራሳቸውን አስተካክለው በወሳኝ ሰዓት ያሳኳቸው ድሎች የቻምፒየንስ ሊግን ቦታ ይዘው እንዲያጠናቅቁ፣ top four ገብተው እንዲያጠናቅቁ አድርጓል። ከዛ ባለፈ ግን እነዛ ይሄ አመቱን ሙሉ የነበረውን ቡድን ይዘው በመጨረሻው ግማሽ season ሁሉ የነበሩ ስህተቶች ታርመው፣ ጉዳት ላይ የነበሩ ተጫዋቾችም ራሳቸውን አስተካክለው፣ እነ ኮል ፓልመር ወደ ብቃታቸው ተመልሰው አሁን በዚህ ክረምት የተካሄደውን የዓለም ክለቦች ዋንጫ ላይ የተሻለ በየጨዋታው ራሳቸውን እያሻሻሉ መጥተው ሻምፒዮን መሆናቸው ይታወቃል። አሁን ያለው ቡድን በጣም ጥሩ የሚባል ጥሩ ስብስብም ወጣቶች፣ በብዛት ወጣቶች ያሉበት ጥሩ ስብስብ ነው። ይሄ በጣም ፍላጎት ያላቸው ምናምን ናቸው እና ከዛ አንጻር ቀጣይ season ልክ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ እንደምንለው ሁሉ ቼልሲም የዋንጫ ፉክክር ውስጥ ራሱን ሊያስገባ እንደሚችል የሚያሳይ የሚጠቁም performance ነው በዓለም ክለቦች ዋንጫ ላይ ማሳየት የቻለው። ሆኖም አሁንም ዝውውሩ የተጠናቀቀ አይመስለኝም። እኔ የራስሽን ሀሳብ እንኳን ተብዬ ብጠየቅ በአሁን ሰዓት ክለቡ የሚፈልጋቸው ቦታዎች ክፍት የሆኑ ቦታዎች አሉ። ግብ ጠባቂ ምናልባት በዓለም ክለቦች ፍጻሜ ጨዋታ ላይ የሳንቼዝ ብቃት ስለሌላ ግብ ጠባቂ ክለቡ እንዳያስብ ሊያደርግ ይችል ይሆናል። የዛን ቀን ያሳየው ብቃት ማለት ነው። ግን ደግሞ ያለፈውን አመት ሳንቼዝ ምን አይነት ግብ ጠባቂ ነበር? አንድ ግብ ጠባቂ ብቻውን ክለብ ላይ ምንም ነገር ማምጣት እንደማይችል ይታወቃል። የተሻለ የመከላከል አቅም ያላቸው ተከላካዮች ሲኖሩት፣ መከላከሉ በጣም compact ሆኖ የተረጋጋ ሆኖ መከላከል የሚችል ተጫዋች ካለ ግብ ጠባቂ ብዙም የሚፈተንበት አጋጣሚ አይኖርም። ቼልሲ ቤት ደግሞ የዚህ ችግር እንዳለ በጣም ይታወቃል። የተከላካይ ክፍሉ አንደኛ የነ ጀምስ በጉዳት ረጅም ጊዜውን ክለቡን ማገልገል አለመቻላቸው፣ ሁለተኛ የመሀል ትክክለኛ የመሀል ተጣማሪዎችን ኤንዞ ማሬስካ still ማግኘት አልቻለም። Rotation ነው የሚጠቀመው። በተለይ የመጀመሪያውን season በጣም ጥሩ የነበሩት ፎፋና እና ኮልዊል ነበሩ የ central defense ሆነው ያገለግሉ የነበሩት። ልክ የፎፋና ጉዳት ሲመጣ ግን ያልተረጋጋ የመሀል ተከላካይ ክፍል ያለው ቡድን ሆኗል። በየጨዋታው አዳዲስ አዳዲስ ተጫዋቾች ናቸው እንትን የሚጣመሩት። ኮልዊል ዛሬ ከባዲያሽል ጋር ከተጣመረ ቀጣይ ባዲያሽል ከቸሎባ ጋር፣ ይሄ በቃ የማይደፈር የማይነካ ነው፣ ማን እነዚህን ሊያስቀምጥ ይችላል የሚል የመሀል ተከላካይ ኤንዞ ማሬስካ እስካሁን ያገኘ የተሳካለት አይመስለኝም። ወጣቶች ናቸው፣ በጣም ስሜታዊ ናቸው። ስለዚህ እነሱን control ማድረግ የሚችል፣ manage ማድረግ የሚችል፣ እኔ አሁን በእድሜ መግፋት ምናምን ብቻ ሳይሆን ወጣት ሆኖ ራሱ የበሰለ የተረጋጋ ተጫዋች አለ። አሁን የቼልሲ የተከላካይ ክፍል ላይ የዚህ አስተሳሰብ እጥረት እንዳለ በደንብ ይሰማኛል። ከዚህ በፊት የምታስታውሱ ከሆነ የነ ክርስቴንሰንና ሩዲገር የሁለቱ የመከላከል ጥምረት ምን ያህል ለቼልሲ ፈታኝና አስቸጋሪ እንደነበረ፣ አቅም ቢኖራቸውም በቃ ሁለቱ በጣም potential ቢሆኑም መረጋጋት የጎደለው፣ በቃ በጣም የነሱ መረበሽና የነሱ አለመረጋጋት ቼልሲ ላይ ከተቃራኒ ክለብ ይልቅ ተጫዋች ይልቅ እነሱ ራሳቸው ነበሩ ጎል ራሳቸው ላይ ያስቆጠሩ የነበሩ። ከቆሙ ኳሶች ቼልሲ ላይ በብዛት የሚቆጠሩ ጎሎች ራስ ላይ የሚቆጠሩ ነበሩ። ልክ የነሱን አቅምና ብቃት በደንብ የሚያውቀው ፍራንክ ላምፓርድ ቲያጎ ሲልቫን አምጥቶ ልክ መሀላቸው ሲያስገባ ምን አይነት smart እንደሆኑ፣ በቃ የተረጋጋ ምርጥ ምርጥ የሚባል፣ ይሄ በዓለማችን ላይ በሰዓታቸው ምርጥ የሚባሉ ተከላካዮች ለመሆን የቀረቡ ሆነው ነበር። ለሱም ማሳያ ሁለቱም ተጫዋቾች በስፔን ሀያል ክለቦች ሪያል ማድሪድ እና ባርሴሎና ተፈልገው ክለቡን እንደለቀቁ ይታወቃል። ስለዚህ የቼልሲን የተከላካይ ክፍል ማረጋጋት የሚችል፣ ይሄ እድሜ ከፍ ያለ ልምድ ያለው ምናምን እንደዛ እንኳን ብለን ይሄ ባንጠራ ግፋ ቢል የተረጋጋ እድሜ ወጣት ሆኖ የበሰለ በጭንቅላት የሚጫወት ብዙ ተከላካይ አለና እንደዛ አይነት ተከላካይ መጥቶ ግፋ ቢል አንዱን ቦታ በቋሚነት መያዝ የሚችል ተከላካይ እንደሚያስፈልገው ይታመናል። አሁንም የተከላካይ መስመሩ የተረጋጋ ስላልሆነ፣ ከዛ ውጪ በግብ ጠባቂ በኩል ሳንቼዝን አምኖ መቀጠል በጣም ለቼልሲ አስጊ ነው የሚሆነው። ምክንያቱም ሳንቼዝ ይሄ shot stopper ነው። በእርግጥ አንዳንዴ ብዙ ኳሶችን እንደዛ የሚያድንባቸው መንገዶች ምናምን የማይታመኑ ናቸው። ግን በእግር ኳስ ለማስጀመር ግን የሚሆን አይነት ግብ ጠባቂ ግን አይደለም። ምክንያቱም ብዙ ኳሶችን እሱ አቀብሏቸው ቼልሲ ላይ በተለይ ተጠናቀቀ የውድድር ዓመት አንደኛ ነው። አምስት ስድስት ኳሶችን በሱ ስህተት ቸልሲ ላይ ግብ ሲቆጠር ማለት ነው። ስለዚህ እንደሱ ግብ ጠባቂ፣ ከሱ የተሻለ ግብ ጠባቂ ቸልሲ የግድ የግድ ያስፈልገዋል። ቀጣይ ዓመት በቻምፒየንስ ሊጉም ሆነ በፕሪሚየር ሊጉ ጥሩ ጊዜ ለማሳለፍና ለመፎካከር ግብ ጠባቂ ቦታ ላይ ክፍተት ያለበት ክለብ ነው። ስለዚህ ያንን ቦታ ይሄ ዝውውር ከመጠናቀቁ በፊት ሊያክመው ይችላል ብዬ አስባለሁ። ከዛ ውጪ አሁንም የአጥቂ ፍላጎታቸው የተገታ አይመስለኝም። አሁንም በአጥቂ ፊት ለፊት ላይ የሚጫወት የአጥቂ አማራጮችን ማብዛት በደንብ ይፈልጋል ኤንዞ ማሬስካ። ስለዚህ አሁንም የስተርሊንግ፣ የንኩንኩ፣ ጆ ፌሊክስ፣ ጃክሰን ምናምን ክለቡን የሚለቁ ከሆነ ተጨማሪ 9 ቁጥር አጥቂ እንደሚፈልጉ በስፋት እየተነገረ ነው ያለው። በተለይ የጃክሰንና የንኩንኩ ክለቡን ለቆ መውጣት ሌላ ተጫዋች የግድ እንደሚያስፈልግ በደንብ ጠቋሚ ነው የሚሆነውና ከነሱ ሽያጮች ምናልባት በ9 ቁጥር ቦታ ላይ አጥቂ ሊመጣ ይችላል። አሁን የቼልሲ ምርጡ ክፍል የሚባለው በአሁን ሰዓት የአማካኝ ክፍሉ ነው። በተለይ በተለይ ደግሞ ላቪያ ከጉዳት ነፃ ሆኖ አመቱን የሚያገለግል ከሆነ፣ አሁን በላቪያና በጀምስ መተማመን እጅግ በጣም ከባድ ነው የሚሆነው። ላቪያ ከጉዳት ነፃ ከሆነ፣ በተለይ እሱ ከጉዳት ነፃ ሆኖ ክለቡን የሚያገለግል የሚጠቅም ከሆነ የአማካኝ ስፍራ ተጫዋቾቹ፣ የአማካኝ ክፍል ጥምረቱ በፕሪሚየር ሊጉ ምርጡ ምርጡ ነው ብሎ በቃ በድፍረት መናገር ይቻላል። በድፍረት መናገር ይቻላል። ላቪያና ካይሴዶን አንድ ላይ አጣምሮ አሰልፎ ቼልሲ ብዙም የሚቸገርባቸው ጨዋታዎች የሉም። እንደውም እኔ የተከላካዮቹ ድክመት በዛ ልክ ጎልቶ እንዲወጣ የሚያደረገው የላቪያ አመቱን ሙሉ በጣም ረጅም ጨዋታዎችን በጉዳት ማሳለፉ፣ ሁነኛ 6 ቁጥር ሳይኖረው አንድ ክለብ team ኡን balance ማድረግ እንኳን ይቸገራል እና የ6 ቁጥር ተጫዋች ጉዳት ለቼልሲ ትልቁ ፈተና ነው። አሁንም ላቪያ በዓለም ክለቦች ዋንጫ እንኳን የተወሰኑ ጨዋታዎችን አደረገ። ከዛ በኋላ በህመም በጉዳት ከክለቡ ጋር ፍጻሜውን ጨዋታ እንኳን ማድረግ አልቻለም። ስለዚህ የእሱን ጉዳትና ህመም እስከ መጨረሻ መፍትሄ የማይሰጡት ከሆነ፣ ይሄ ተከላካይ መምጣቱ ብቻ ሳይሆን 6 ቁጥርም ወሳኝ ካልሆነ በጣም አስቸጋሪ ነው የሚሆነው ለክለብ። ምክንያቱም ዋናው የአንድ ቡድን ዋናው መሰረቱ የመሀል ክፍል balance ነው። ለዛ ደግሞ 6 ቁጥር ተጫዋች በ modern football ላይ በጣም ወሳኝ እንደሆነ በተለያዩ አጋጣሚዎች አይተናል። የአምናው ማንቸስተር ሲቲን ብቻ ማየት በቂ ነው፣ በቂ ምሳሌ ነው የሚሆነው። ልክ ሮድሪ ከቡድኑ በጉዳት ምክንያት አመቱን ሲገለል ማንቸስተር ሲቲ ምን አይነት አስከፊ የውድድር አመት እንዳሳለፈ በግልጽ አይተናል። ሲጠቃ መንገድ ነበር፣ በቃ ዝም ብሎ የሚታለፍ መንገድ ሆኖ ነበር። ስለዚህ ያን ቦታውን በደንብ የእሱን ጉዳት በዘላቂ መፍትሄ ማከም ከተቻለ፣ አሊያም ደግሞ የነ አሁን ኡሱጎ መጥቷል። ይሄ ከቡድኑ ጋር ይዋሃዳል አይዋሃድም፣ እሱን ቀጣይ በጨዋታዎች የምናየው ነው። ሳንቶስ ግን የተሻለ ሌላኛው አማራጭ ነው። ከዛ አንጻር መሀሉ ብዙም የሚያስፈራ አይደለም ለቼልሲ። አማካኝ ክፍሉ በጣም አስፈሪ፣ እንደውም ለተቃራኒ ክለቦች አስፈሪ አይነት የአማካኝ ስፍራ ተጫዋቾች ናቸው ቼልሲ ቤት ያሉት። ከዛ ውጭ የመስመር አጥቂዎቹ እነ ኤስቲቫ ዊሊያምስ እና ጊተንስ ሲጨመሩ የሁለቱንም በተለያዩ ክለቦች ምን አይነት አቅም እንዳላቸውና ምን አይነት የውድድር ዓመት እንዳሳለፉ ማየት ችለናል። በተለይ በተለይ የኤስቲቫ ዊሊያምስ ብራዚል በራሷ ከኔማር በኋላ ያየችው በጣም talented ወጣት ነው። የዓለም እግር ኳስን መቆጣጠር የሚችል ምርጥ ወጣት ብራዚል አግኝታለች፣ ኔማር ተተክቷል ብለው አብዛኛው ሚዲያዎች በስፋት በስፋት የጻፉለት ተጫዋች ነው። ብዙ ጨዋታዎችንም ስናያቸው በጣም ምን አይነት አቅም እንዳለው፣ ምን አይነት ብቃት እንዳለው፣ በጣም ተሰጥኦ አስገራሚ እንደሆነ አሳይቷል። ሌላው ቢቀር ከቼልሲ ጋር ባደረጉት የሩብ ፍጻሜ ጨዋታ እንኳ ክለቡ ተሸንፎ የጨዋታው ኮከብ እሱ እንደነበረ ይታወቃል። በዚህ የክለቦች የዓለም ዋንጫ ባደረጓቸው ጨዋታዎች ሁለት ሶስት ጨዋታዎች ላይ ኮከብ ሆኖ የጨዋታው ኮከብ ሽልማት ያሸነፈው እሱ ነው እና የእሱ መምጣት ለቼልሲ በጣም ብዙ ሊጨምር የሚችለው ነገር አለ። በተለይ በተለይ የኤንዞ ማሬስካ ቡድን ይሄ በመስመር ማጥቃቱ ላይ እና በጣም ከመከላከሉ ምናምን በላይ ማጥቃቱ ላይ በደንብ መሰረት ያደረገ ቡድን እንደመስራታቸው ፊት ለፊት ላይ የተገዙ ተጫዋቾችም ያሉትም ይህንን አማራጮች በደንብ ሊያሰፉላቸው የሚችሉ ናቸው። ኮል ፓልመር ያለፈው የውድድር ዓመት በ2023/24 በብዙ ረገዶች ኮከብ ሆኖ የአመቱ የምርጥ ተጫዋች በመሆን፣ የደጋፊዎች ምርጥ ተጫዋች በመሆን የክለቡ ብዙ ሽልማቶችን ያሸነፈ ተጫዋች ነበር። በተጠናቀቀ የውድድር ዓመት ግን ኮል ፓልመር በጣም ተቸግሮ ነበር። በተለይ ለ4 ወር አካባቢ ጎል ማስቆጠር በጣም ተስኖት ነበር። ከዛም አልፎ ነበር assist ማድረግ ሁሉ አቁሞ ነበር። ብቃቱ ወርዶ ነበር። በዚህ የክለቦች ዓለም ዋንጫ ላይ ግን ያኔ ገና ከማንቸስተር ሲቲ እንደፈረመ የነበረው አይነት ኮል ፓልመር፣ እንደውም በአይምሮ ከዛም በደንብ የበሰለ፣ የተሻለ፣ ይሄ ሲተች የነበረውን ተቺዎቹን አፍ ለማስያዝ ይሄ ዝም ብሎ ራሱን አረጋግቶ በትችቶችም በነዛ ጨዋታዎች ሁሉ ጎል እምቢ ሲለው፣ assist ማድረግ ሲያቅተው በጣም የማናውቀው አይነት ፓልመር ሆኖ እንኳን ስናየው በዛ መሀል ውስጥ ሁሉ የተረጋጋ ነበር። አሁን ግን ራሱን አስተካክሎ አሻሽሎ የተሻለ ተጫዋች መሆኑን፣ በተለይ ለትልቅ ጨዋታዎች በትልቅ ዋንጫዎች ላይ ወሳኝ ተጫዋች መሆን እንደሚችል በደንብ ያሳየበትን ብቃት በዚህ ዓለም የክለቦች ዓለም ዋንጫ ላይ አሳይቷል። ስለዚህ ቀጣይ የእሱም በዚህ ብቃት ክለቡን ለማገልገል ቁርጠኝነቱ ለኤንዞ ማሬስካ ሌላ በጣም ምርጥ የሚባል ነገር ነው። ከዛ ውጭ ያው ክለብ ውስጥ ያሉት እነ ካይሴዶም እነ ኤንዞ ፈርናንዴዝም አብዛኛው እነ ጉስቶ በመስመር ላይ ተከላካይ እነ ጀምስም ከጉዳት ነፃ ሆኖ የሚቀጥል ከሆነ፣ ቼልሲ ሁለቱን ቦታዎች ማስተካከል ከቻለ፣ ግብ ጠባቂና ተከላካይ ቦታ ላይ አማራጮችን አስፍቶ መያዝ ከቻለ ቀጣይ የውድድር ዓመት ከሊቨርፑልም ከአርሰናልም ሆነ ከማንቸስተር ሲቲ እኩል የዋንጫ ተፎካካሪ መሆን የሚችልበት እድሉ በጣም ሰፊ ነው። በተለይ የቻምፒየንስ ሊግ ዘንድሮ ከ3 ዓመት ቆይታ በኋላ ነው ወደ ቻምፒየንስ ሊግ የገባው። ስለዚህ በቻምፒየንስ ሊጉም የተሻለ ደረጃ መሄድ ይፈልጋል። ፕሪሚየር ሊጉንም ዘንድሮ top four ሆኖ አጠናቋል። ከዛ ላቅ ያለ ደረጃ ላይ ሆኖ ማጠናቀቅ ይፈልጋል፣ ዋንጫውን እስከ ማንሳት ማለት ነው። ስለዚህ የተሻለ ጊዜ ለቼልሲ፣ ኃያሉን ቼልሲ፣ ከዚህ በፊት የምናውቀው ቼልሲ፣ ከአብራሞቪች ክለቡን ሽጦ ከመውጣት በፊት የነበረው ቼልሲ እየተመለሰ እንዳለ የሚያሳዩ ፍንጮች በደንብ እየታዩ ነው ያሉት። ስለዚህ ኤንዞ ማሬስካም የተሻለ እድልና ጊዜ ለራሱ ሰጥቷል ማለት ይቻላል። Top four ላይ ሆኖ አጠናቋል። ቻምፒየንስ ሊግ ክለቡን ይዞ ገብቷል። ከዛ አልፎ ደግሞ የኮንፈረንስ ሊግ ዋንጫ አሸናፊ ነው በአውሮፓ መድረክ። እንደገና የዓለም ክለቦች ላይ መጥቶ ዋንጫን ማንሳት ችሏል። ስለዚህ ቀጣይ ዓመት ይሄ የተደላደለ ጊዜ ለራሱ ያዘጋጀ አሰልጣኝ ነው። እነዚህም ቦታዎቹን አስተካክሎ ባሉት ተጫዋቾች አሁን ባለው መንገድ ራሱን የሚያስተካክልና የሚፋለም ከሆነ በእርግጠኝነት ቀጣይ የተሻለ ነገር ከፊት ለፊቱ እንደሚጠብቀው ይታወቃል። ግን በስፋት ይሄ ቡድን ላይ ግብ ጠባቂና ተከላካይ ላይ መሰራት እንደሚፈልግ ግን ጠቋሚ የሆኑ ጨዋታዎችን አድርጓልና የቀጣይ የቼልሲ ዝውውር ኢላማዎች ግብ ጠባቂ፣ የመሀል ተከላካይና አጥቂ ሊሆን እንደሚችል ይታመናል። ያው የቼልሲ ተጫዋቾች በብዛት እየተፈለጉ ነው ያሉት በተለያዩ ክለቦች፣ በተለይ የጉስቶን ማሎ ጉስቶን ባየር ሚዩኒክ አጥብቆ ሲፈልገው ነበር። ለቼልሲ ግን ጉስቶን መልቀቅ ማለት ጀምስን ተማምኖ በብቃት ምናምን ሳይሆን የጀምስ ጉዳትን ተማምኖ እሱን መሸጥ ማለት በጣም ለቼልሲ ትልቅ የሚባል ኪሳራ ነው የሚሆነው። ሌላኛው የአጥቂ አማራጭን ሌላ ተጫዋች ከመፈለግ ይልቅ አሁን በዚህ የዓለም ዋንጫው ላይ የተሻለ ነገር ሲያሳይ የነበረ ተጫዋች አለ፣ ክርስቶፈር ንኩንኩ። ያለፈው አመት ለሱ እጅግ በጣም መጥፎ ቢሆንም በኮንፈረንስ ሊጉ የተሳካ የውድድር አመት አሳልፏል። በፕሪሚየር ሊጉ ግን ተቀይሮ በገባባቸው ጨዋታዎች ሁሉ ይሄ ከሱ የሚጠበቅ አይነት ነገር ሲያደርግ ብዙም ታይቶ አይታወቅም እና በቃ መልቀቅ አለበት ሲባል ነበር። አሁን ግን በአሁኑ ቼልሲ በዚህ በተለይ በዓለም ክለቦች ዋንጫ የንኩንኩ ሚና ለወጥ ተደርጎ ተሰጥቶት የተሻለ ነገር ሲያደርግ ነበርና እሱን ማቆየት ቢችል በክለቡ ጥሩ አማራጭ መሆን ስለሚችል ማለት ነው። ከዛ ውጪ የተሻለውን ቼልሲ ይሄ ረጅም ዓመት ሳይጠብቅ፣ የቼልሲ progress ገና ነው እየተባለ እየተነገረ ባለበት፣ በአዲስ አሰልጣኝ በአዳዲስ ተጫዋቾች ይህንን ያህል ከፍታ በአንድ ዓመት ውስጥ መምጣት ከቻለ፣ በቀጣይ አዳዲስ ከፈረሙት ከነ ጃው ፔድሮ፣ ከነ ዴላፕ፣ ከነ ኢስቲቫኦ ዊሊያምስ፣ ከነ ጊተንስ መምጣት ጋር ተያይዞ በቀጣይ የተሻለ የውድድር ጊዜ ሊያሳልፍ የሚችለው ሌላኛው ክለብ ቸልሲ ሊሆን እንደሚችል ይታመናል። ሀሳብ አስተያየታችሁን comment ጻፉልን። የምናስተካክለው ነገር ካለ ይሄ ነገር ይሰራ የምትሉትንም ነገር መጻፍ ትችላላችሁ። ማበረታታትም ይቻላል። ስለዚህ ስለነበረን ጊዜ በጣም አመሰግናለሁ። መልካም ቀን።